እግዚአብሔር አለ አንልም። የወቅቱ አምላክ ሰው ነው። ሰዎች እጣ ፈንታችንን ይወስናሉ። መጥፋት ካለብን ያጠፉናል። መሬታችንን መውረስ ካለባቸው ይወርሳሉ።
አሌክስ፣ እንግዲህ እስካሁን ካነበብኳቸው መጽሐፎች ቅድም እዛ ጋር ያለው ወንድሜ ሀሳብ እጋራለሁ። በጣም ማልስማማበት shelf ኤ ላይ እንዳይኖር ከምፈልጋቸው መጽሐፎች መካከል አንዱ ነው።
ሰላም ሰላም እህቶቼ ወንድሞቼ፣ በየስፍራው ሁሉ ያላችሁ ወገኖች፣ የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። እግዚአብሔር ምሕረቱን ስላበዛልን ቸርነቱን ስላበዛልን እንደገና ተገናኝተናል። ዛሬ ደግሞ በሌላ ሀሳብ በሌላ አዲስ ርዕስ ወደ እናንተ ብቅ ብያለሁ። የዛሬውን ርዕስ እንዴት እንደመረጥኩኝ ልናገርና ልጀምር።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
አንድ ወዳጄ በቴሌግራም አካውንቴ ላይ ቪዲዮ ይልክልኛል። አንተ የእምነት ነገሮችን ስለምታነሳ ይህንን ቪዲዮ እንዴት እንደተመለከትከው ለማወቅ እንዲሁም ደግሞ ሀሳብ እንድትሰጥበት ነው። ለእኔ ግን በጣም ተመችቶኛል አለኝ። ይህንን ባለኝ በሶስተኛው ቀን ይመስለኛል ሌላኛው የምወደው ወንድሜ ቪዲዮን በሞባይሉ ላይ አሳየኝና አንተ ምን ትላለህ ስለዚህ ሀሳብ የሚል ነገር አነሳለኝ። እንደው ባቀርበው ጥሩ ነው፣ ለትምህርታችን ይሆናል የሚል ሀሳብ ይዤ እናንተ ይዤ ብቅ ብያለሁኝ። ይሄም ሀሳብ ምንድነው? በብዙዎች ዘንድ ተወዳጅ የሆነው ደራሲና ጋዜጠኛ 12 መጽሐፍቶችን የጻፈው አለማየሁ ገላጋይ የጻፈው የመጨረሻው መጽሐፍን የተመለከተ ሲሆን በዚህ መጽሐፍ ዙሪያ ለሶስት ተከታታይ ክፍሎች የቀረበ የቃለ መጠይቅ ጊዜ ነበረ በዋሊያ መጽሐፍት የተደረገ። አሌክስ ለአድናቂዎቹ ለወዳጆቹ በግልጽ ጥያቄዎችን መልስ ሰጥቷል። የሰጡትን ሀሳብ ስንመለከት አንዳንዶቹ የማይመጥንህን መጽሐፍ ጽፈሃል ሲሉት ተመልክተናል። ሌሎቹም ደግሞ ይህንን መጽሐፍ በፍጹም ሼልፌ ላይ አላቆየውም፣ ከሼልፌ ላይ አጠፋዋለሁ የሚል ሀሳብ አንስተዋል። አንዳንዶቹም ደግሞ ይህንን መጽሐፍ በፍጹም ልጆቼ ጋራ አላደርስም ሲሉ ተመልክተናል።
አሌክስ፣ ይሄን መጽሐፍን በጣም በጣም እስከዛሬ ካየኋቸው መጽሐፎች ውስጥ በጣም የደበረኝ መጽሐፍ ነው። በጣም እና ድፍረትህ የከድር ሰተቴ ጅማ ውስጥ እንግዲህ 50 እና 60ዎች ውስጥ በጣም ገብተሃል። ጥልቅ ያንተ attitude ነው እዚህ ላይ እየታየ ያለው። ከእምነትህ ጋር ያለ attach እዚህ መጽሐፍ ላይ ጎልቶ ወጥቷል። Editor ኡን አመስግን፣ ቢያንስ ረቆ ወጥቷል እንጂ አሁን ላለህበት principle ና እምነቶችን ትንሽ push የማድረግ እንትንህ ለኔ የኔ attitude ደግሞ ይሄን አይፈቅድም። ገብቶሃል? እና መጽሐፍ እነ ቅበላ ምናምን አጥቢያ እስከዛሬ ካነበብኳቸው ውስጥ ትንሽ weird ሆኖ አግኝቼዋለሁኝ። አመሰግናለሁ።
ያደነቁም ደግሞ አልጠፉም። አድናቆታቸውን ገልጸው በጣም እንደተመቻቸው የገለጹም ነበሩ። በከፊልም ደግሞ ምክንያታቸውን ተናግረው የወደዱት እንዳሉም ተመልክተናል።
ሀሳቡ ተመችቶኛል። በግሌ እምነት የግል ነው።
አቶ አለማየሁ ያልካቸውን፣ የተናገርካቸውን፣ የሰጣቸውን ማብራሪያዎች በሙሉ ተስማምተውኛል።
አሌክስ ግን ለነሱ ሁሉ ሀሳብ ምላሽ ሲሰጥ በጥቅሉ ምንድን ያለው? ማጨብጨብም feedback ነው፣ በጥፊ መመታትም feedback ነው የሚል ምላሽ ሰጥቷል።
Shelf ላይ አያስፈልግም ከተባለ ደግሞ መወርወር ነው። ይሄም እኮ feedback ነው ለኔ። አንዳንዴ በጥፊ መማታትም feedback ነው አይደል? ማድነቅ ማጨብጨብ ብቻ አይደለም። Feedback በተለያየ መንገድ ሊመጣ ይችላል። Shelf ኡን ከ shelf ማጽዳት፣ ከቤታችን ማውጣት፣ ልጆቻችን እንዳይደርሱበት ማድረግ ምናምን ምናምን እሱ feedback ነው።
እንግዲህ በዚህ መጽሐፍ ላይ የተነሱ ጠንካራ ጎኖችን አንድ ሁለቱን እንድንመለከት እፈልጋለሁ። ለምሳሌ ስለ ለውጥ ያነሳው እንዴት ሰው አይለወጥም የሚል ጥያቄ ይጠይቃል። የተሰጠንን ያንኑ ይዘን እስከ መቼ እንቀጥላለን የሚል ሀሳብ ይጠይቃል። ጓደኞቹ ዝም ብለህ እኮ ነው የምትለፋው አይሰሙህም አሉኝ የሚል ሀሳብም ይናገራል።
ምን አይነት ኋላ መቅረት ነው አይደል? At least እንዴት ጠለላ አንሰራም? ጋሪውን ሰርተው ሰጡን። At least እንዴት ነው ጠለላ ማንሰራው አይደል? እንዴት ሁሉ ነገር ባለበት እንዲቀጥል ሰው ድንጋይ ከሆነ ይገንባ አይደል? ቅጽር መጠበቂያ ይሁን።
በሆነው መንገድ አይደል? ሰው ዛፍ ከሆነ ደግሞ ፍሬ ይስጥ።
እኔም ይህንን ሀሳብ ማጠናከር እፈልጋለሁ። ለውጥ እጅግ በጣም ያስፈልጋል። ሁላችንም ለውጥን ናፋቂ ልንሆን ያስፈልጋል ብዬ አስባለሁ። በብዙ ክፍል ላይ መጽሐፍ ቅዱሳችንን ብንፈትሽ ሰዎች እንዲለወጡ እግዚአብሔር ራሱ ይፈልጋል። ስለ መንፈሳዊው ለውጥ እንደው አንዷን ሀሳብ ብናገር በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል መጽሐፍ ቅዱስ። ለፍቅር ያነሳኸው ነገር አይጋጭብህም ወይ የሚል ጥያቄ ጠይቀውት ነበረ። አሌክሱም የራሱን ምላሽ መልሷል። በምላሹም ሲያነሳ ምን ብሎ ነው የተናገረው? ይሄ መጽሐፍ የተጻፈው ከዛሬ 20 ዓመት በፊት ነው የሚል ሀሳብ ተናግሯል። ነገር ግን እንደ ምሳሌ ደግሞ የተጠቀመው ኪዛንታኪዝ የጻፈውን መጽሐፍ ነው። ኪዛንታኪዝ ምን ብሎ ነው የጻፈው? ጌታችን ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ አምላክ ሆይ ስለምን ተውከኝ ብሎት ነበረ። ስለዚህ ያችን moment ወሰደና ስለምን ተውከኝ የሚለው ሐሳብ ጥርጣሬ ነው። በዛ ጥርጣሬ ደግሞ ሰይጣን ገባ። ከዛ ያችን moment ቷን 120 ዓመት አደረጋት የሚል ሐሳብ አስቀምጧል። ለኔ ኪዛንታኪዝ የጻፈው ቅዠት ነው።
አሌክስን ከአክብሮት ጋር ነው የምጠይቀው። ይሄንን እዚሁ መጽሐፍ ውስጥ መግቢያውና መደምደሚያው ልብ ብለን ካየነው የመደምደሚያው ላይ የሚናገራት ወይም ያስቀመጣት አለች። መደምደሚያው ፍቅር ነው ይላል። ይሄ ፍቅር የማ ፍቅር ነው? የሰው ፍቅር፣ የተፈጥሮ ፍቅር፣ የእግዚአብሔር ፍቅር እያልን የሚያስኬደን መንገድ ስንት ነው? ምንድን ነው የምታስበው? እዚች ውስጥ አብራ የምትጠየቅ ይህን ሁሉ አስቀምጠህ ነው ወይ ከዛ ወዲያ ያሉትን መጽሐፎች የጻፍካቸው? አልተጋጩህም ወይ?
ኪዛንታኪዝ አንድ የኢየሱስ ላይ መሰረት ያደረገ መጽሐፍ ጽፏል። ኢየሱስ ክርስቶስ መስቀል ላይ በተቸነከረበት ሰዓት ላይ አባት ሆይ ለምን ተውኸኝ ይላል አይደል? እዛች ጋር መሰረት አድርጎ ነው ኪዛንታኪዝ የጻፈው። አባት ሆይ ለምን ተውከኝ ማለት ጥርጣሬ አይደል? በኢየሱስ ልብ ውስጥ መጣች። ያቺ ጥርጣሬ ደግሞ የሰይጣን መሽሎኪያ አይደለች? ያችን የጥርጣሬ ሰዓት 120 ዓመት አረጋት። ያቺ ጥርጣሬ 120 ዓመት። ኢየሱስ ክርስቶስ ማርታን አገባ፣ እህቷን ደገመ፣ ልጆች ወለደ። ለምን ለምን ተውኸኝ ብሏል አይደል? ስጋዊ የሆነው ፍላጎቱ በሙሉ እዛች ጋር appear አረገ። ልጆች ወለደ፣ ከብት ተሟላ፣ እንዲሆነ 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 120 ዓመት። ከዛ ልክ እንዳልሆነ ገብቶት መሰቀሌ ደንብ ነው፣ እጣ ፈንታዬ ነው፣ ትክክል ነው ብሎ ሲያስብ ተመልሶ እዛች መስቀል ላይ መጣ።
አዎ እንግዲህ ጌታችን ኢየሱስ ክርስቶስ በመስቀል ላይ በነበረ ጊዜ ይህንን ንግግር ተናግሯል። ኪዛንታኪዝም ይህንን ሐሳብ ቅድም እንደተናገርኩት ቀንጨብ አድርጓል። ቪዲዮ ላይም እንደተመለከታችሁት ነው። ነገር ግን ከቅዠት ለይቼ አላየውም ያልኩበትን ምክንያት ለመናገር ስሞክር ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ሲጀመር የተናገረው ያ ሐሳብ ለኛ የሚያሳየን ለኔ የምረዳው ነገር ምንድን ነው? መከራው እንዴት ከባድ እንደሆነ፣ ያንን መከራ ሰው ሆኖ ስለሆነ እየተቀበለ ያለው። ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ፍጹም ሰው ሆኖ ከሰው ተወልዶ ራሱንም ባዶ አድርጎ በምስሉ እንደ ሰው ተገኝቶ ይለናል ፊልጵስዩስ መጽሐፍ ስንመለከት። ፍጹም ሰው ፍጹም አምላክ ነው ጌታችን ኢየሱስ ክርስቶስ። ስለዚህ ሰው ሆኖ የኛን ዕዳ፣ የኔን ዕዳ፣ ያንቺን ዕዳ፣ ያንተን ዕዳ፣ የሁላችንንም ዕዳ በሚከፍልበት ጊዜ ያ ጭንቀት ነው ያንን ንግግር እንዲናገር ያደረገው። ሌላው በዚህ ንግግር ውስጥ የምንመለከተው አባቱ እንኳን አብ እንኳን እንዴት ዝም እንዳለው ነው የምንመለከተው። ጨከነበት፣ ተውከኝ አለ ጌታ ኢየሱስ ክርስቶስ። አዎ እግዚአብሔር አባት የተወው ስለኔ ብሎ ነው፣ ስለናንተ ብሎ ነው፣ ስለ ሁላችን ብሎ ነው። ይሄ ወንጌል ነው ወገኖች። ይህንን እንደዚህና እንደዚህ አድርገን ልንቀለብሰውም ልናሻሽለውም ልንጨምርበትም በፍጹም አንችልም። ይሄ ከሌለ እኔ የለውም። ምክንያቱም ስለ እኔ ኃጢአት ብሎ እሱ ዕዳ ባይከፍልልኝ ኖሮ እኔ ዛሬም የሲኦል ተጓዥ እሆን ነበር። ስለዚህ አንድ ደራሲ ተነስቶ ያንን ሐሳብ ጽፏል። በእርግጥ አሌክሶ ይህንን የጠቀሰው እሱም ፈርቶ ነበረ ተሰዶም ነበረ ብሎ ስለ ኪዛንታኪዝ ተናግሯል። ምናልባት እኔም ፍቅር ብዬ ያስገባሁት እንዳትወግሩኝ ፈርቼ ነው የሚል አንድምታ ያለው ንግግር ነው። በእርግጥም ያነሳቸው ሐሳቦች ስለ እምነት፣ ስለ እግዚአብሔር ያነሳቸው ሐሳቦች ሰዎች እንዲነሱበት የሚያደርጉ እንደሆነ እሱም ያወቀው ይመስላል።
ዛሬ የጻፍኩት፣ ዛሬ ይህንን ያሳተምኩት እንደፈለግን መናገር የምንችልበት ጊዜ ስለደረሰ ነው። ከዚህ በኋላ እኔ ባልኖርም ሰዎች እንደፈለጉ መናገር ስለጀመሩ ግድ አይሰጠኝም ብሏል አሌክስ። የኔ ሀሳብ ሰዎች ነፃነት ኖሯቸው ሀሳባቸውን በነፃነት እንዲገልጡ ነው ብሏል። እኔም ይህንን ጠንካራ ሀሳብ በጣም እደግፈዋለሁ። ሰዎች እንዲናገሩ ማበረታታት፣ ሀሳባቸውን እንዲያወጡ ማበረታታት በጣም በጣም የምንደግፈው ጠንካራም ሀሳብ ነው። ነገር ግን ምንድን ነው የሚናገሩት ነው። እውነትን እንዲሸቅጡ ግን፣ እውነትን በተቃራኒው ሀሳብ እንዲያነሱ ግን ነፃነት መስጠት ወይም ደግሞ ነፃነት አገኘን ብለው እንደዚህ አይነት ሀሳብ መናገር ግን የሚበጅ አይሆንም ማለት እወዳለሁ። ጌታችን ኢየሱስ ክርስቶስ ግን ይህንን ሀሳብ ሲናገር ስለምን ተውከኝ ሲል እየተጨነቀ ነበር። ስለ እኔ፣ ስለ አንቺ፣ ስለ ሁላችን፣ ስለ አሌክሶ፣ ስለ ሁላችንም የከፈለውን ዕዳ ሲከፍል ነው ይሄ ጭንቅ ያስጨንቀው፣ ይህንን ምጥ፣ ይህንን ጭንቀት የተጨነቀው ስለ ሁላችን መከራ ሲከፍል ነው። አሌክሶም አዲስ ኢየሱስ አስተዋውቂያችኋለሁ፣ ከተቀበላችሁት ተቀበሉ።
ይህኛውን ኢየሱስ ትወዱታላችሁ። እንደናንተ ደካማ ነው፣ እንደናንተ ጠንካራ ነው። አዲስ ኢየሱስ ክርስቶስ አስተዋውቂያችኋለሁ ብዬ አስባለሁ። አላስተዋወቀኝም ብላችሁ ካስባችሁትም ተውት የሚል ነው መግቢያው።
እኔ ግን እንደዚህ ማለት እፈልጋለሁ። አዲስ ኢየሱስ የለም። አዲስ ኢየሱስ የለም። መጽሐፍ ቅዱስ ሲናገር ዕብራውያን መጽሐፍ ላይ ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለሙ ያው ነው ነው የሚለው። አዲስ ኢየሱስ ልታስተዋውቀን በፍጹም አትችልም። ኢየሱስ ክርስቶስ ያለ ነው፣ የሚኖር ነው፣ ዘላለማዊ አምላክ ነው፣ የነበረ ነው። እኛ ሳንኖር እሱ የነበረ ነው። ዓለማትን የፈጠረ ነው ጌታችን ኢየሱስ ክርስቶስ። ዛሬ አዲስ ኢየሱስ ልታስተዋውቀን በፍጹም አትችልም የሚለውን ሐሳብ ማንሳት እወዳለሁ። ብዙ ሰዎችም ጥያቄ የፈጠረባቸው፣ ጥያቄ የሚያነሱት ከዚህ አንጻር ይመስለኛል። በሼልፌ ላይ አላስቀምጠውም፣ የሚመጥንህን መጽሐፍ አልጻፍክም ያሉበትም ምክንያት ለዛ ይመስለኛል። መጽሐፍ ቅዱሳችንም ስለ ጌታ ኢየሱስ ክርስቶስ በብዛት የሚናገረው ሐሳብ አለው። መጽሐፍ ቅዱስ ራሱ ከዚህ በፊት እንደተናገርኩት የሚተርከው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። እዚሁ ጋር አያይዤ በጣም አስገራሚ የነበረውን ላነሳ የምፈልገው ሐሳብ ደግሞ በዚህ በታዳሚያንም የተጠየቀው ጥያቄ ስለ እምነት ያነሳው ነው። መናን አውርዶ አበላቸው አለ እንጂ አበላን አላለም፣ እኛ በላን አላልንም የሚል ሐሳብ ተናግሯል። ስለዚህ እምነት ለኔ ምንም ጥቅም የሌለው ነገር ነው የሚል ሐሳብ አንስቷል። ይህ ማለት እፈልጋለሁኝ እምነት የሚገባን ማመን ስንጀምር ነው። እምነት የሚገባን ማመን ስንጀምር ነው። እምነት ኃይል ነው። መጽሐፍ ቅዱሳችን ስለ እምነት ሲናገር እምነት የሌለውን ነገር እንዳለ የሚያስረግጥልን ነው ይላል። ዕብራውያን ምዕራፍ 11ን መመልከት እንችላለን። ዕብራውያን ምዕራፍ 11ን መመልከት እንችላለን። የእምነት አባቶች ያደረጉትን ነገር በጣም በዝርዝር ያስቀምጣል። ምናልባት አሌክሶም ይህንን ያነሳው ይመስለኛል። ነገር ግን አሁን አዲስ ሐሳብ ይዞ ለመነሳት እንደሆነ ከንግግሩ ሰምተናል። እንግዲህ ካነሳው አዲስ ሐሳብ መካከል አንዱ እስካሁን ድረስ አምነን አይተነዋል፣ አሁን ደግሞ እስቲ ክደን እንሞክረው የሚል በጣም ምናልባትም ይሄ አይመጥንህም ያስባለው ሐሳብ ይመስለኛል። ይህንን ሐሳብ አንስቷል። እስቲ ክደን እንየው። የኔ ጥያቄ ግን ለሌሎቻችንም እንድናስተውለው የምፈልገው ሐሳብ ግን እንዴት ክህደት ለመፍትሄ ይቀመጣል የሚል ነው። ያውም የምንክደው እግዚአብሔርን፣ ያውም የምናቆመው ማመንን። እንደውም አንድ እህት ጠንከር ያለ ጥያቄ ጠይቀዋለች። ይሄ ጥያቄ ምንድን ነው? ለምድራዊ ነገርማ ብቻ ከሆነ ተስፋ ያደረግነው እኛ ምስኪኖች ነን ብሎ ጳውሎስ የተናገረውን ጥቅስ ጠቅሳለች። በእርግጥም ምስኪኖች ነን።
አሌክስ፣ እንግዲህ እስካሁን ካነበብኳቸው መጽሐፎች ቅድም እዛ ጋር ያለው ወንድሜ ሀሳብ እጋራለሁ። በጣም ማልስማማበት ሼልፌ ላይ እንዳይኖር ከምፈልጋቸው መጽሐፎች መካከል አንዱ ነው። ቤተ እምነቶች ለስብዕናችን ወይም ደግሞ ለሀገር እድገት ያበረከቱት አስተዋጽኦ የለም ወይ? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ የአንድ እምነት quality ወይም strength የሚለካው በተለይ ከሞት በኋላ ባለው ህይወት ከሞት በኋላ ስላለው ህይወት ምን ያስተምራል በሚለው ላይ based ሆኖ ነው። Which is relate የሚያደርገው ከነፍስ ጋር ነው እንጂ በስጋ ስለምን ይሄ በስጋ የምንመላለስበት life bonus ነው ወይም ደግሞ የበረከት ጉዳይ ነው። So ከነፍስ ጋር በተያያዘ ባለው ነገር ላይ መተቸት ወይም discuss ማድረግ ይቻላል። ከዛ ውጪ ግን መጽሐፍ ቅዱስም እንደሚለው፣ ጳውሎስ እንደሚል፣ ክርስቶስን ለስጋ ህይወታችሁ ብቻ ተስፋ የምታደርጉት ከሆነ ከእናንተ የተለየ ሞኝ የለም ይላል። ስለዚህ ለነፍሳችን ነው ብዙ ሰው እምነቱን relate የሚያደርገው ከነፍሱ ጋር በተያያዘ ነው። So ስለ ስጋ ባለው ነገር አንስተን እምነትን መተቸት በራሱ ተገቢ ነው ወይ የሚል ጥያቄ ነው ያለኝ። አመሰግናለሁ።
ይህ ሁሉ አስባችሁታል ማለት ነው። ለምን ዝም አላችሁ? አየነው እኮ፣ ሁሉንም አየን። መና ወርዶ መና አዝንቦ አበላ አልን እንጂ በላን አላልንም። የስጋ ጉዳይ አስቸጋሪ ነው። እስቲ አሁን ደግሞ ክደን እኔ ቢያንስ አንድ ሰው አዋጡ፣ እኔን ክጃ አሳየው። የሰማይ ተስፋ እጃችን ላይ ያለውን ዳቦ አጣን። Then what? አሁን የዋስትና ጥያቄ መጣ። የሰማይን ጉዳይ ማንም ደርሶ ያልተመለሰበትን ተስፋ በማድረግ ምድርን እንጣ።
እንግዲህ በዚህ ሀሳብ ላይ አንዳንድ ነገሮችን መጨመር እፈልጋለሁ። ልጅቷ የጠየቀችው ጥያቄ ሐዋርያው ጳውሎስ ያነሳውን ሀሳብ አንስታ ነው። እሱ ምንድነው? እግዚአብሔርን ተስፋ የምናደርገው ለምድራዊ ነገር ብቻ ከሆነ ከሁሉም ይልቅ ምስኪኖቹ እኛ ነን ብሏል የሚለውን ሀሳብ ነው ያነሳቸው። እኔም ይህንን ማንሳት እፈልጋለሁ። ምናልባት አሌክሶ እየደረሰብን ያለው ሁኔታ፣ አሁን ምድር ያለችበትን ሁኔታ፣ ከባዱን ሁኔታ እያነሳ እየተመለከተ ሊሆን ይችላል ይሄን ሀሳብ የሚያነሳው። ነገር ግን ዘላለምን ስናስብ ደግሞ ነገሮች ሁሉ በዘላለም ውስጥ ነው የሚለኩት። የምድራዊ ሁኔታ እኮ በጣም ጥቂት ነው፣ ጥቂት ነው ወገኖች፣ ይህን እንድናስተውል በጣም ያስፈልገናል። 80 ዓመት ነው ቢበዛ የምንኖረው ነው የሚለው መጽሐፍ ቅዱስ። ቢበዛ 80 ዓመት ነው በምድር የምንኖረው። ከዛም በላይ ብንኖር ደግሞ ዘላለምን ስናስበው የዘላለም ቁጥሩ አይለካም፣ ቁጥር የለውም። እግዚአብሔር ለዘላለም ሊያሳርፈን ሁላችንን አንድ ልጁን በመስጠት አድኖናል። እግዚአብሔር ለዘላለም ሊያሳርፈን እንዳለ ስናስብ ነው ፍርዳችን በጣም ትክክል የሚሆነው እንጂ ዝም ብለን ነገሩን ሁሉ በምድራዊ ሕይወት ብቻ የምንገመግመው ከሆነ በእርግጥም ምስኪኖች እኛ ነን። አንድ ሰው ላነሳላችሁ ፈልጋለሁ ከመጽሐፍ ቅዱስ። እሱም መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ጌታ ኢየሱስ ክርስቶስን እንዴት አድርጎ እንደሰበከ እናውቃለን። ከኔ በኋላ የሚመጣ፣ ከኔ የሚበረታ፣ እኔ የጫማውን ጠፈር እንኳን ልፈታ የማይገባኝ ብሎ ስለ ኢየሱስ ከመሰከረ በኋላ እስር ቤት ሲገባ ግን የምትመጣው አንተ ነህ ወይስ ሌላ እንጠብቅ እንዳለው እንመለከታለን። ሁኔታው በጣም ከበደበት፣ ጠየቀ። የመሰከረለትን ኢየሱስ ክርስቶስን መልሶ ሂዱና ጠይቁት፣ በደንብ ጠይቁት አላቸው ይላል። ጌታ ኢየሱስም ሲመልስ የምታዩትን ሂዱና ንገሩት አላቸው ይለናል። ግን መጥምቁ ዮሐንስ እስከ መጨረሻው ድረስ ስራውን ሰርቶ ፈጽሞ ነው ያለፈው። እሱም ጥያቄ ጠይቋል ማለት እወዳለሁ። ነገር ግን የእግዚአብሔር ሐሳብ ዘላለማዊ ስለሆነ ሐሳቡ አልተቀየረም። መጥምቁ ዮሐንስ እድሜው አልረዘመም፣ እድሜው አልቀጠለም። በማያውቀው ጉዳይ ነው አንገቱ ተቀልቶ የሞተው። በእርግጠኝነት ወደ መንግስተ ሰማይ ስንሄድ እሱን እናየዋለን። በደስታ በሰላም እርፍ ብሎ እዛ እየኖረ እንዳለ እርግጠኞች መሆን እንችላለን ከመጽሐፍ ቅዱሳችን አንጻር ስንነጋገር። ለዚህ ነው ቅድም የተናገርኩትን ሐሳብ ደግሜ ማነሳው። መኖሪያ ላዘጋጅላችሁ እሄዳለሁ፣ እናንተም በዛ እንድትመጡ አለ ጌታ ኢየሱስ። ረሃብ የለም፣ ችግር የለም፣ አሁን የምናነሳቸው ነገሮች ሁሉ የሉ። በዛ ለዘላለም ደስታ እንደሆነ መጽሐፍ ቅዱስ ይነግረናል። ወደ አባቴ ደስታ ግቡ ይላቸዋል ይለናል። ስለዚህ በክህደት ሐሳብ ውስጥ ከሆንን፣ እስቲ ማመናችንን እናቁም ካልን ከዚህ ከታላቁ ከእግዚአብሔር እቅድ ነው የምንጎለው። ከዚህ ከታቀደልን ከዘላለማዊ ሕይወት ነው የምንጎለው። በምድር ያለች ዳቦ እንዳታመልጠን ብለን ዘላለማችንን እንዳናጣ ሁላችንም እንድናስብበት ነው ይህንን ተጨማሪ የምናገረው። ስለዚህ አምነን እግዚአብሔርን ተስፋ አድርገን ከእግዚአብሔር የሚገኘውን መቀበል እንችላለን። እግዚአብሔር ባያደርግም እንኳን እግዚአብሔርን ማመናችንን ነው መቀጠል ያለብን። መጽሐፍ ቅዱስ እሱን ነው የሚያስተምረን። ባያድነንም እንኳን አሉ ሲድራቅ፣ ሚሳቅ፣ አብደናጎል በመጽሐፍ ቅዱሳችን ላይ ስንመለከታቸው ባያድነንም አንተ ላቆምከው ለወርቁ ምስል አንሰግድም፣ እግዚአብሔርን አንክድም ማለታቸው። እግዚአብሔር ያድነናል፣ ባያድነንም እንኳን ግን አንሰግድም፣ እግዚአብሔርን አንክድም የሚል ጠንካራ አቋም ሲያሳዩ መልአክ በመካከላቸው ተገልጦ በፍጹም እሳቱ ሳይነካቸው እሳት መሃል እየተመላለሱ ወላፈኑ እንኳን ወታደሮቹን አቃጥሎ ሳለ እነሱ ግን ምንም ሳይሆኑ እንደወጡ መጽሐፍ ቅዱሳችን ይህንን ይናገራል። ስለዚህ እግዚአብሔርን በማመን መቀጠል ነው የሚገባን እንጂ ክደን ደግሞ መሞከር ውጤቱ ምን እንደሆነ ይታወቃል።
እግዚአብሔር የለም አንልም፣ እግዚአብሔር አለ አንልም። ሁለቱም ሊኖርም ላይኖርም ይችላል። ዋናው ጉዳይ ግን አሁን ባለን ህይወት ውስጥ ጣልቃ የመግባት ፍላጎት አለው ወይ ብትሉኝ የለውም። ጣልቃ የመግባት ፍላጎት ቢኖረው ኖሮ ቀንን ቀን ምሽትን ምሽት አያደርግም ነበር። ምድርን ያለ ካስማ እንዲያሽከረከረ እዛ ጋር ያለውን ተአምር እዩ አይደል? ያንን ሁሉ ያደረገው ራሱን ነፃ ለማውጣት ነው። በሰው ልጆች መካከል ሴክስ እንዲኖር አድርጎ ልጆች እንዲወለዱ ያደረገው ከጭቃ መስራት ነፃ ለመውጣት ነው፣ በጭቃ እያቦካ። ስለዚህ ነፃ ለማድረግ ራሱን ነፃ ለማድረግ የሰራው ይበልጣል። ለምን ራሱን ነፃ ያደርጋል? በእያንዳንዱ ነገር ውስጥ የሚገባ ከሆነ አይገባም። ለሰው ልጆች አሳልፎ ሰጥቶናል። ቀድሞ ለነቁ ሰጥቶናል። ስለዚህ ቀድሞ የነቁ ሰዎች እጣ ፈንታችንን ይወስናሉ። መጥፋት ካለብን ያጠፉናል።
ስለዚህ ማንሳት የምፈልገው ነገር ኢዮብን ነው። ኢዮብ የደረሰበት መከራ በጣም ከባድ ስለነበረ፣ ደግሞም እግዚአብሔር ራሱ በሰይጣን ተወራርዶበት ስለነበረ፣ የኢዮብን አቅም ስለሚያውቅ እግዚአብሔር አይሰድብም አለ። ሰይጣን ደግሞ የተናገረው ምንድነው? ይሰድብሃል፣ እግዚአብሔር አይሰድበኝም አለ። ከዛ በኋላ የሆነውን ታሪክ ሁላችንም እናውቃለን። ኢዮብ ብዙ መከራ ደረሰበት፣ ግን አልሰደበም። እግዚአብሔር ጸንቶ ነው የቆየው። እኛም ልናደርግ የሚገባው ይሄንኑ ነው። ምናልባት አሌክሶ ይሄንን መጽሐፍ በጻፍኩበት ጊዜ የነበረውን መከራ አሁን ደግሜ ማስታወስ አልፈልግም ሲል ሰምተነዋል። ገምታለሁ በጣም አደገኛ ሁኔታ ውስጥ እንደነበረ ንግግር ውስጥ ያስታውቃል። ቪዲዮን ቀንጨብ አድርጌ ባሳያችሁ ወይም እናንተ ብትመለከቱት ያስታውቃል። በጣም ከባድ ጊዜ ላይ እንደነበረ፣ የሚበላ እንዳልነበረው፣ ገንዘብ እጁ ላይ እንዳልነበረው፣ በእግሩ የትና የት ድረስ ይሄድ እንደነበረ፣ መጽሐፍ ተሸጧል ብሎ ሲጠብቅ መጽሐፍ አልተሸጠም የሚል ምላሽ ሲሰማ እንዴት ልብን ይሰብር እንደነበረ።
ዘመን በጣም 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 ብዙ ችግር ስለነበረብኝ ያን ፎቶ ሳየው ፈራሁት። ይሄ ምንድነው ልጅነቴን የሚለው ዘፈን አለ አይደል? ወደኋላ እንዳይመለስ የምፈልገው ያቺ ዘመን እንዳትገጥመኝ ነው ድጋሚ። እና ፎቶው ላይ አለ ያ ችግር፣ እና ያን ችግር ላሳልፈው ደራሲ ነው ዛሬ የተሰበሰባችሁት፣ ለኔ አይደለም። መመለስ ቢያቅተኝ የኔ ጉዳይ አይደለም፣ እሱን መወከል ስለማልችል ነው። ምክንያቱም ይሄ መጽሐፍ የተጻፈው የዛሬ 20 ዓመት ስለነበር ያኔ የነበረ ችግር እዛ ደራሲ ላይ ይወርድበት የነበረው ችግር መዓት ስለነበር እሱን እናስበዋለን። ብንችል አንድ ደቂቃ የህሊና ጸሎት ቆመን፣ የእውነት ነው፣ የእውነት የሆነ ቦታ ላይ ተቋርጦ እኔ የመጣሁ ነው የሚመስለኝ እንጂ ያ ደራሲ ያሳልፈውን እኔ ያሳለፍኩ ማለት አልችልም። በጣም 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 በዝናብ ጫማችሁ ተቀዶ የተሸጠ መጽሐፍ እንዳለ ለማረጋገጥ ፒያሳ ሄዳችሁ ምንም አልተሸጠም ተብላችሁ እንደገና ብሪ በከንቱ ወደ ካሳንችስ በእግር መሄድ፣ ይህንን አሁን ያሉ ደራሲዎች እንዲያልፉበት እፈልጋለሁ። መከራ ነው የሚያሰላው ሰው፣ የሰው ልጅ የሚያሰላው መከራ ነው።
እና በዛ ወቅት እንደጻፈውም ተናግሯል። እንግዲህ ከኢዮብ ጋር ምን ያክል ይነጻጸራል የሚለውን እሱን እንተወውና ግን ሁሉ ሰው የየራሱ የሆነ መከራ፣ የየራሱ የሆነ ችግር፣ የየራሱ የሆነ የሚገባበት ነገር አለ። ግን ጸንቶ እግዚአብሔርን ማመኑ ውጤታማ ያደርገዋል እንጂ በፍጹም በፍጹም አያከስረውም። እና እንደው መለስ ልበል፣ ብዙ ነገር ውስጥ እንዳልከታችሁ መለስ ልበል። መናገር የፈለግኩት እርሱ ስለ እግዚአብሔር ያነሳውን ሐሳብ ነው። እና ስለ እግዚአብሔር ሲያነሳ ምንድን ያለው? ሊኖርም ላይኖርም ይችላል። ደግሞ ራሱን ተጠያቂ ላለማድረግ ነው። ደግሞ አሁን በሚደርስብን ነገር እግዚአብሔር አይደርስልንም የሚል ሐሳብ አሌክሶ ሲያነሳ ሰምተነው። እግዚአብሔር አለ ወይም የለም ስለሚለው አንድ ሐሳብ ልናገርና ልለፍ። አንድ ሰው እግዚአብሔር የለም ከሚሉ ወገን የነበረ ሰው፣ አስተማሪ የነበረ ሰው የሰማሁትን ምስክርነት ልንገራችሁ። በ blackboard ኡ ላይ ይጽፋል። ምን ብሎ ነው የሚጽፈው? እግዚአብሔር የለም። ቀጥሎም እግዚአብሔር የለም። ቀጥሎም እግዚአብሔር የለም። ለተማሪዎቹም ዞር ይልና ጻፉ ይላቸዋል። አሁንም ቀጥሎ ምን ይላል? እግዚአብሔር የለም። ከዛ blackboard ኡን ሙሉውን የጻፈው ምንድነው? እግዚአብሔር የለም የሚል ነበር። አንዲት እህት እጇን አንስታ ጥያቄ ጠየቀች። መምህር፣ አንዴ እግዚአብሔር የለም ብለውናል፣ እኛም ጽፈናል፣ ሰምተናል። ለምንድን ነው ደጋግሞ የሚጽፉት ብላ ጠየቀች። እና አስገራሚ መልስ ነው የመለሰላት። ምን ብሎ ነው የመለሰው? እግዚአብሔር የለም ስል ሕሊናዬ አለ ይለኛል፣ ለሱ ነው ምላሽ የምሰጠው። አሁንም ምላሽ ስሰጥ ሕሊናዬ አለ ይለኛል፣ ለሱ ነው ምላሽ የምሰጠው የሚል አስገራሚ ነገር እንደተናገረ ሰምቻለሁ። ሌሎችም ብዙ እናንተ የሰማችኋቸው ይኖራሉ። እግዚአብሔር ግን በፊትም ነበረ፣ አሁንም አለ፣ ወደፊትም ይኖራል። እሱ አልፋና ኦሜጋ ነው። ፊተኛውና ኋለኛው፣ ያለና የነበረ፣ ለዘላለምም የሚኖር እግዚአብሔር ነው። ስለዚህ ጥርጣሬ ውስጥ የሚከቱ ሐሳቦችን መነሳቱ ይመስለኛል ብዙ ሰዎች ጥያቄ የጠየቁ። ስለዚህ እኛም ቆም ብለን እንድናስብ፣ ደጋግሜ እንደምለው መጽሐፍ ቅዱሳችንን እንድንፈትሽ፣ ነገሩ እንዲህ ይሆንን ብለን መርምረን የእግዚአብሔር የሆነውን ከእግዚአብሔር ሐሳብ የሆነውን እንድንቀበል ያስፈልጋል ማለት ነው። እግዚአብሔር የሚያስፈልገንን ነገር እንደሚያደርግልን መጽሐፍ ቅዱሳችን በደንብ ይናገራል። እኔም test አድርጌ አይቼዋለሁ፣ ፈትሼ አረጋግጬ አይቼዋለሁ። ለምኑ ይሰጣችኋል ሲል ለምነን እግዚአብሔር ሰጥቶናል። ብዙ ነገር ለምነን እግዚአብሔር ሰጥቶናል። ሌላው ተጠያቂ ላለመሆን ነው እግዚአብሔር የሚል ሐሳብ ደግሞ ስናነሳ፣ ለመሆኑ እግዚአብሔርን የምንጠይቅበት የትኛው አቅማችን፣ የትኛው ጽድቃችን፣ የትኛው እውቀታችን፣ የትኛው ደግሞ እግዚአብሔር ለኛ ሰጥቶን በአግባብ ተጠቅመናል፣ እንዲህ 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 አድርገናል ብለን ልንመልስ የምንችልበት የትኛው ነገራችን ነው እግዚአብሔር እንዳይጠየቅ እንዲፈራ የሚያደርገው ነገር? እግዚአብሔር የማንም ነገር ባለዕዳ አይደለም። እግዚአብሔር ሕሊና ሰጥቶናል፣ እንድናመዛዝን፣ እንድናስብ፣ እንድናውቅ ሕሊና ሰጥቶናል። ደስ ያለኝን የመጨረሻውን ሐሳብ ልናገርና ላብቃ። አሌክሶ ራሱ ሲናገር ዛሬ እንደሆንኩት ላልሆን እችላለሁ፣ ነገ አንድ ሃይማኖት ውስጥ ገብቼ ኃይለኛ ሃይማኖተኛ ሆኜም ልታገኙኝ ትችላላችሁ የሚል ሐሳብ ሲናገር ሰምተነዋል። እናም ደግሞ ቀጣዩን መጽሐፍ የምትጽፈው አንተ ነህ ያለውን ሰው ይህንን ምላሽ ሲመልስለት ምን ብሎ ነው ያለው? ለምንድን ነው ከእምነት ጋር ስራን አብረን አያይዘን የማንሄደው? እምነቱን ሳንነካ አማኝ ሆነን እያመን ነው እግዚአብሔርን፣ ደግሞ ስራንም ደግሞ ለምንድን ነው አያይዘን ያላነሳ ነው የሚል ጥያቄ በጠየቀው ጊዜ ቀጣዩ መጽሐፍ የምትጽፈው አንተ ነህ፣ እኔ ሐሳብ ሰጥቻለሁ፣ እኔ የሰጠሁትን ሐሳብ እያስፋፋን እያሳደግን መሄድ አለብን የሚል ነገር የራሱን ብቻ እንድንቀበለው rigid ሆኖ አለመቅረቡ ደስ ያለኝ ሐሳብ ነው ለማለት እወዳለሁ። ደጋግሜ እንደማነሳው እኛ አማኞች ነን። የምናምነው ደግሞ እግዚአብሔር ነው። የሌለ እግዚአብሔር ሳይሆን ያለ፣ ያሳየ፣ የተገለጠ፣ በልባችንም ውስጥ የሚኖር እግዚአብሔር ነው እኛ የምናመልከው እግዚአብሔር። እግዚአብሔር ትልቅ ነው፣ ስፍራው ሁሉ አይችለውም፣ ግን ያስገርማችኋል። በመንፈስ ቅዱስ ደግሞ በልባችን ለማደር የፈቀደ እግዚአብሔርን ነው የምናመልከው። ስለዚህ ቅድም እንዳነሳሁት ስለ እምነት የምንነጋገር ከሆነ አምነን መጀመር ነው ያለብን። ስናምን ነው የሚገባን። እምነት ስታምን ነው የሚገባ ወንድሜ። እምነትን ሳትጀምረው ሩቅ ሆነ ራስም እየተፈላሰፍክ በሚፈላሰፉ ሰዎችም ውስጥ ሆነ ከሆነ እግዚአብሔርን ልትመዝነው የምትሞክረው እሱ በጣም ከባድ ነገር ነው። መጽሐፍ ቅዱሳችን እንደሚናገር በሞኝነት እግዚአብሔር የተናገረውን ማመን ይጠበቅብናል። ጠቢባን ነን የሚሉ ሰዎች ደግሞ ሞኝ መሆን ነው የሚከብዳቸው። ሐዋርያው ጳውሎስ እንደተናገረ ጌታ ኢየሱስ ክርስቶስን እኮ የሰቀሉት ለዛ ነው። ንጉሥ ነኝ ይላል፣ ግን ደግሞ ለመሰቀል ለመሞት የፈቀደ ንጉሥ በጣም ይጋጫል፣ በጣም ይጋጫል። እንደውም ምን አሉት ይላል፣ እስቲ ውረድና እናምንብሃለን አሉት ይላል። ጌታ ኢየሱስ ከመስቀል ላይ ቢወርድ ኖሮ አያምኑበትም ነበረ።
ለምንድን ነው ይህንን የምላችሁ? በመስቀል ላይ የሞተው ሊያድነን ስለሆነ ነው። ከወረደ ደግሞ አያድነንም፣ ካላዳነን ደግሞ አናምንበትም። አያችሁ፣ ጌታ ኢየሱስ ክርስቶስ ይሄንን ሁሉ ችሎ ነው። የሰደቡትን ሁሉ ችሎ ነው። መከራውንም ጭምር ችሎ ነው የመጣው። ለኛ ሊሞት ስለሆነ የፈጸመው ያንኑ ነው። ቢወርድ ኖሮ አያድነንም ነበር። ይህንን ትኩር ብለን እንድንመለከት ነው። ሰላማችሁ ይብዛ። ሰላም ቆዩልኝ።